ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁልኝ? እኔ አልሐምዱሊላህ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ። ሀገራችን ሰላም አላህ ያድርግልን። ሀገራችን ሰላም እንዲሆን ሁላችሁም በዱዓ እንበርታ እላለሁኝ። ዛሬ አንዲት መልእክት አለችኝ። ሁላችንም እንማርበታለን፣ ሁላችንም ራሳችንን እንቀይርበታለን ብዬ ያሰብኩት አንድ መልእክት አለችኝ። እሱ ምንድን ነው? አንዳንድ ጊዜ አንዳንድ ሰዎች ያልሆነ አስተሳሰብ ወይም ደግሞ የማይጠቅም ነገር ይዘው የሚጓዙና የሰው ደስታ የማያስደስታቸው፣ የሰው ማግኘት የማያስደስታቸው፣ የሰው ማግኘት የሚያማቸው፣ የጓደኛ መለወጥ የሚነስራቸው አንዳንድ ሰዎች አሉ። እነሱም ሩቅ አይደሉም፣ በጣም ቅርብ ናቸው። የራስ የምትለው ሰው ወይም ደግሞ ጓደኛ የምትይው ሰው ወይም ደግሞ ከአንቺው የወጣ ሰው ነው ያንን ሊሆን የሚችለው ማለት ነው። ምክንያቱም የማያውቅ አያውቅሽ ምንጊዜም፣ ወይም ደግሞ የማያውቅ አያውቅህም ምንጊዜም ቢሆን። ግን ከአንተ የሚጠበቀው ወይም ከአንቺ የሚጠበቀው በጥሩ ልቦና ሰዎችን መቅረብ ብቻ ነው። በጥሩ በንጹህ ልብ ሰውን መቅረብ። ከዛ ውጭ ግን እነሱ የሄዱበትን መንገድ እኔ ሄድበታለሁ ብሎ ማሰብ ሞኝነት ነው። ለምን? የሚጠቅም መንገድ ስላልሆነ እነሱ የሚሄዱበት፣ እነዛ ሰዎች፣ እነዚህ አንዳንድ ሰዎች የሚጓዙበት መንገድ የሚጠቅም ነገር ስላልሆነ እነሱ ሄዱበትና እኔም እነሱን በዛ መንገድ መጉዳት አለብኝ ብለሽ እህቴም ሆንክ ወንድሜ መጓዝ የለብህ። አንተ ማድረግ ያለብህ ሰዎችን ስትወድ ወይም ደግሞ ሰዎችን ስትወጂ በንጹህ ልቦና መቅረብ ይኖርብሻል። ከዛ በኋላ ሁሉም አላህ ሱብሓነሁ ወተዓላ እሱ ያያል ሁሉንም ነገር፣ የምትሰሪውን፣ የሚያስቡልሽን፣ የምታስቢላቸውን ሁሉም ነገር አላህ ይመለከታል፣ ያያል። ሁሉም ነገር አይ የሆነ የሚያይ የሆነ ጌታ እስካለ ድረስ አንድ ቀን እውነቱን ያሳይሻል ወይም ያሳይሃል። እነዛ ሰዎች አንተን ለመጉዳት በጥርሳቸው እየሳቁ ወይም ደግሞ ብዙ ነገር እያረጉ አንተን ለመጉዳት ብዙ ነገር ቢጥሩልህ እንኳ አንድ ቀን የሆነ ምክንያት አድርጎ አላህ ሱብሓነሁ ወተዓላ ያሳይሃል አንተ ወይም ላንቺ። እንደዛም ሆኖ ግን እኔ ሄጄ ያችን ሰው ወይም ደግሞ ያንን ሰው እጎዳለሁ፣ እኔ እነሱ በሄዱበት ጎዳና እኔም እጓዛለሁ ብለህ ማሰብ የለብህም፣ ማሰብ የለብሽም። አላህ ሱብሓነሁ ወተዓላ እሱን ተመክተህ እስከወደድክ ድረስ፣ በንጹህ ልቦና እስከወደድሽ ድረስ በዛችሁ በንጹህ ልቦናሽ መቆየት መጓዝ ይኖርብሻል። ለምን? ያ መንገድ ቆሻሻ መንገድ ነው። ለሰዎች ህስድና መውረድ፣ ስለ ሰዎች እህትሽ ወይም ጓደኛ ስላደገች ምቀኝነት መምጣት፣ ይሄ ቆሻሻ ነው። ምንም አይጠቅም። የማንንም ርዚቅ ማንም አያገኘውም። እኔ ያንቺን ርዚቅ አላገኝም፣ ይህንን ርዚቅ ማንም ሰው አይነካት። ስለዚህ እኔ እነሱም ያንን መንገድ ሄዱበትና እኔም ተከትዬ እሷን በዚህ መንገድ ይጎዳታለሁ ወይም ደግሞ ወንድሜን እኔ በዚህ መንገድ ይጎዳዋል ብለህ የምታስብ ከሆነ ተሳስተሃል። እህቴም ሆንሽ ወንድሜ ማለት ነው። መጓዝ የለብህም። አላህ ስብሓነሁ ወተዓላ ለሁሉም ነገር ምክንያት አለው። አንተ መውደድ ያለብህ ሰዎች በንጹህ ልብ ብቻ ነው። ከዛ ውጭ ስራው ያለህ እንጂ ያንተ አይደለም። አንድ ነገር ልንገራችሁ፣ ምናልባት ይህን ትሰሙታላችሁ ታውቁት ይሆናል ብዬ አስባለሁ። ድሮ ኤሊ ክንፍ አልነበራትም። ይሄ የምትደበቅበት ክንፍ አልነበራትም። ይሄ ቆዳዋ ማለት ነው ከላይ። ከዛን የሆነ ሰዓት ላይ አውሬዎች ስብስቡና ያችን ኤሊ ሊገሏት ይመጣሉ አሉ። ያችን ኤሊ ሊገሏት ሲመጡ አንዲት አውሬ ከነዛ ከገዳዮች ውስጥ ወጥታ ትሄድና ለዛች ለኤሊዋ፣ ኤሊ አውሬዎቹ ሁሉ እኮ አድመዋል አንቺን ሊገሉሽ ብላ ትነግራታለች። እንዴት ይገሉኛል? ምን አጥፍቼ ነው? ምን ሰርቼ ነው? ትላታለች። አይ እኔ አላውቅም፣ ግን ሁሉም አውሬ አድሟል አንቺን ለመግደልና እኔም እነሱ ጋር ሄጄ ልደበለቅ ስለሆነ ሩሽን በምታመልጭበት መንገድ አምልጪ ትላታለች። ያቺ አውሬ ማለት ነው። ኤሊዋ ግን አንድ ጥያቄ ጠየቀቻት። ሱብሃንአላህ፣ እነዛ መካከል እነዛ ሊገሉኝ የመጡ ሰዎች መካከል አላህ አለ እንዴ አለቻት። ኧረ አላህንስ አላየሁትም። እንግዳማ እነዛ መካከል አላህ ሱብሃነሁ ወተዓላ ከሌለ እኔ አላህ አለኝ አለቻት። ለዛች ለእንስሳ ማለት ነው። ሱብሃንአላህ፣ እዩ ጉድ እንግዲህ ወላሂ ያችን ኤሊ ድንጋይ አስመስሎ ይሄንን ቆዳዋን ከላይ አላህ ስብሓን ወተዓላ አለበሳት። እነዛ አውሬዎች ሲመጡ ከድንጋይ ጋር ተመሳሰለች እና ሲፈልጉ አጥተዋት ሄዱ። ምክንያቱም ለብሳለች። አሁን ስታዩት ኤሊ የሆነ አንገቷ ብቅ ይላል። የሆነ ጥላት ሲመጣባት ወደ ውስጥ ነው የምትገባው። ያ መሸሸጊያዋ ትልቁ ቆዳዋ ከላይ ያለው አልነበራትም። አላህ ስብሓን ወተዓላ አለኝ እንዳለችው አላህ ስብሓን ወተዓላ ያንን አልብሶ ከጥላት አሸሻት ማለት ነው። ከድንጋይ ጋር አመሳስሎ ሳይገሏት ተነስተው ሄዱ ማለት ነው። እኛም ደግሞ አላህ አለን ብለን ወደ አላህ ስብሓን ወተዓላ መሄድ እንጂ እከሌ ይሄንን አድርጎኛል፣ እከሌ ለእኔ ህስድና ወርዷል እና እከሌ ወይም ለእኔ ምቀኛ ናት ይቺ ጥሩ አይደለችም ብለን ብዙ ማውራት በየቦታው ወይም ደግሞ መጥፎ ነገር በእነሱ ላይ ማሰብ የለብንም። አንድ ሰው መርዝ በጥብጦ ቢሰጥሽ እንኳ ወይም ቢሰጥህ እንኳ ማር በጥብጠህ የምትሰጥ ጀግና ወይም ማር በጥብጠሽ የምትሰጥ ጀግና መሆን አለብሽ። ምንዳውን ካላህ ዘንድ ታገኘዋለሽ። ይቺ ዓለም ቀሪ ናት። ምንም ነገር ይሁን ምን በታሪክ እነሱ የሄዱበትን መንገድ፣ እነሱ የተጓዙበትን መንገድ፣ ያንን ቆሻሻ መንገድ አንቺን መከተል የለብሽም ወይም አንተን መከተል የለብህም። እንደውም ጥቀማቸው፣ ጥሩ ነገር ዋረላቸው፣ ጥሩ ነገር ዋይላቸው። ለነዛ መጥፎ ለአንቺ ጥሩ መጥፎ ነገር ለሚመኙልሽ ሰዎች፣ እነዛ የአንቺ መውደቅ ለሚመኙ ሰዎች አንቺ ጥሩ ነገር ዋይላቸው። አላህ ስብሓን ወተዓላ ሚንዳሽን እሱ ጋር ነው ያለው። በዱንያም በአኼራም ትልቅ ነገር ነው የሚያደርግልሽ። ይህንን እመኝ ማለት ነው። ይህንን እመኝ። ምክንያቱም እነሱን እጎዳለሁ ብሎ ከማሰብ እነሱን መጥቀም አላህ ስብሓን ወተዓላ ደግሞ አንቺን ይጠቅምሻል። እነሱ ግን ቁልቁል ነው የሚሄዱት። እነሱ ግን ምንም አይጠቀሙም። እንደነዚህ አይነት ሰዎች ማለት ነው። ምንም አይጠቀሙም። ተንኮል ለማንም አይጠቅምም። ህስድና ለማንም አይጠቅምም። የኔን ሪዝቅ ማንም አይነካውም። ያንቺን ሪዝቅ ለእኔ ማንም አይሰጠኝም። ሁሉም እዚች ምድር ላይ ስንኖር የተጻፈለትን የተከተበለትን ነው የሚያገኘው ማለት ነው። ኑር ባለበት ነው የሰው ልጅ የሚኖረው እንጂ አንዳንድ ጊዜ ይገርመኛል። እኔ ተሞኩስ አርዶ አይብቀል ብላለች አህያ። እኔ ስላላለፈልኝ ጓደኛ ሊያልፍላት አይችልም። ወይም ደግሞ በቃ በሆነ ነገር ብዙ ነገሮች አሉ። እኔ ይሄ ነው ብዬ መናገር የማልፈልገው ግን ብዙ ነገሮች አሉ ማለት ነው። እንደዚህ አይነት ነገሮች የስንቶቻችንን ቤት፣ የስንቶቻችንን ትዳር፣ የስንቶቻችንን ስራ፣ በጣም በብዙ አይነት መንገዶች የሚመጡ ነገሮች ናቸው። እነዚህ ጓደኛ መስለው ወይም የቅርብ ዘመድ መስለው ህይወትን የሚበጠብጡና አንቺ ጥሩ ደረጃ ላይ እንዳትደርሺ፣ አንቺ መጥፎ ደረጃ ላይ እንድትወርቂ የሚያደርጉሽ የራስሽ የሆነ ወይም ከውጭ የማታውቂው ከሩቅ የሩቅ የትም አይመጣም። ካገጠብሽ ያሉት ናቸው የሚነሱት። አንቺ ጥሩ በተለይ ጥሩ ነገር ላይ ስትደርሺ ወደታች የሚልሽ ወይም ወደታች የሚልክ ሰው በጣም ብዙ ነው። ግን ከውጭ አይመጣም። ከዛ ነው የሚገርመው ማለት ነው። ስለዚህ ግን እነዚያ ሰዎች የሄዱበትን መንገድ አንቺ መሄድ የለብሽም። እህቴም ሆነ ወንድሜ መክረህ ይሄንን ነው። ምንም አይጠቅምም። አንተ የምትጠቀመው እነሱ እንደዛ አድርገውህ አንተ ደግሞ ዞረህ እነሱን የምትጠቅማቸው ከሆነ የምትጠቀመው ያኔ አንተ ነህ፣ ከፍ የምትለውም አንተ ነህ። እነሱ ግን ከፍ አይሉም። እንደዚህ አይነት ሰው ዱንያም ላይ አኼራም ላይ ማኢሻ የለውም። ስለዚህ እነሱ በሄዱበት ጎዳና ማናችሁም ማንም ይሁን እኔ ጓደኛ ይህን የመሰለ ነገር አድርጋኛለች፣ እኔ ጓደኛ ይህን የመሰለ ነገር ሰርታኛለች ብለሽ እሷን ተከትለሽ እኔ እሷን በዚህ መንገድ ያጠቃለሁ ብለሽ አትሰቢ ማለት ነው። ይሄ ጥሩ አይደለም። ምክንያቱም ቆሻሻ ስራ እንደሆነ ማንኛችንም እናውቀዋለን። የሰው ደስታ ሊያስደስተን ይገባል። ለምንድን ነው? ምክንያቱም አንድ ጓደኛሽ ወይም አንድ እህትሽ እንበል ጥሩ ደረጃ ብትደርስ እኮ አንቺ ልትደሰች ይገባል እንጂ አንቺ ተከፍተሽ እሷን እንዴት እሷ ትበልጠኛለች፣ እኔ ቁልቁል እኔ እዚህ ተቀምጬ እሷ እንዴት ወደ ላይ ትሄዳለች ብለሽ የምታስቢበት ምንም ነገር የለም። ምክንያቱም ያቺ ልጅ በራሷ ነው አላህ ስብሓን ወተዓላ ሰጥቷት ነው። አንቺም ደግሞ አላህ ስብሓን ወተዓላ መለመን እንጂ ህስድና ወይም ምቀኝነት ወይም ደግሞ ቅናት፣ ይሄ እንደዛ አይነት ነገር ቁልቁል እንጂ ወደ ላይ አይወስድም። እንደዚህ አይነት ሰዎች ያለባችሁ ማለት ነው። አልፎ አልፎ ስላለ ነው የምናገረው። ብዙ የታዘብኩት ነገር አለኝ አጋጣሚ በዚህ በስራ ላይ ማለት ነው። በጣም ብዙ ግን አልሐምዱሊላህ ለሁሉም ነገር ይሄ ምንም ጥቅምነት የሌለው፣ ምንም እርባን የሌለው ነው ይሄ እንደዚህ አይነቱ ነገር ማለት ነው። ሁላችሁም ከእንደዚህ አይነት ነገር ወጥታችሁ፣ ይህንን ነገር የምታስቡ ሰዎች ከእንደዚህ አይነት ነገር ወጥታችሁ ወደ አይምሯችሁ ተመለሱ ማለት ነው። ወደ አይምሮ መመለሱ ነው የሚያዋጣው። ምክንያቱም አላህ ስብሓነ ወተዓላ እናንተ የምታስቧትን የምታረጓትን እያንዳንዷ ነገር የሚያይ ጌታ አለ። ይህንን እንዳትዘነጉ ማለት ነው። ሰው አያየኝም ወይም ደግሞ ሰው ምንም አያረገኝም ማለት አይደለም። አለ ማለት ነው። የሚያያችሁ አላህ ስብሓነ ወተዓላ እሱ አለ። እያንዳንዷን ሆድ መንጥዞ የሚያይ ጌታ አለ። ለእናንተ ተንኮል ለምታስቡት ማለት ነው። እና ይህንን ለማለት ነው። አላህ ስብሓነ ወተዓላ ወደ ልቦናችን አላህ ይመልሰን። ሀገራችንን ሰላም አላህ ያድርግልን። ሁላችንም እንበርታ፣ ሁላችንም እንጠንክር። ሀቂቃ ያው ከባድ ነው። በሀገራችን ላይ ያለው ሁላችሁም እያያችሁት ነው። ሙስሊሙም ክርስቲያኑም ሳንል ለሀገራችን ዱአ እናድርግ እላለሁኝ። ብዙም ወሬ ያላብዛባችሁ፣ ይችን መልእክት ለማስተላለፍ ነው የመጣሁትኝ። አላህ ስብሓነ ወተዓላ ለሁላችንም ልቦና አላህ ይስጠን፣ ቀልባችንን ወደ አላህ አላህ ይመልስልን። ይሄ ነው፣ ሌላ የሚባለው ነገር የለም። ሰውን ባንጎዳ፣ አላህ ስብሓነ ወተዓላ ጋር ባንጣላ የተሻለ ነው ማለት ነው። የሰዎችን እንጎዳለን ስንል የምንጣላው እኛ ነን እንጂ እነሱ ምንም አይጎዱም። እነዛ እንጎዳቸዋለን ብለን የምናስብ ሰዎች ማለት ነው። እና አንድ ሰው ቆሻሻ መንገድ ይዞ በተጓዘ ቁጥር እኛም ደግሞ ተከትላችሁ እንዳትሄዱ ማለት ነው። መሄድ የለብንም፣ በራሳችን መንገድ ነው። አላህ አለኝ ብላችሁ ወደ አላህ ተመክታችሁ መሄድ፣ ሰውን ስትቀርቡ በንጹህ ልቦና መቅረብ፣ ያ ነው ለሰው ልጅ ትልቁ ነገር ማለት ነው። ከዛም በኋላ እናንተ የምትሆኑት ነገር የላችሁም ማለት ነው። እነሱ ናቸው ተከሳሪዎቹ የሚሆኑት እንጂ እናንተ በንጹህ ልቦና እስከቀረባችሁ ድረስ ምንም ነገር አትሆኑም ማለት ነው። ይችን መልእክት ለማስተላለፍ ነው የመጣሁት። ሁላችሁንም በያላችሁበት ወዳችኋለሁ። አላህ ሱብሓነሁ ወተዓላ ከክፉ ነገር ሁላችንንም አላህ ይጠብቀን፣ ሀገራችንን ሰላም ያደርግልን። ሰላማችሁ ይብዛል በያላችሁበት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።